የኢትዮ ፊደል.com የ YouTube channel ቤተሰቦቼ፣ በዚህ ዝግጅት የምናቀርብላችሁ የካናዳ ኢሚግሬሽንን በተመለከተ ይሆናል። እንግዳ አድርገን ያቀረብንላችሁ ደግሞ በካናዳ ቶሮንቶ የሕግ ባለሙያ የሆኑትን አቶ ተክለ ሚካኤል ሳህለ ማርያምን ይሆናል። አብራችሁን ቆዩ። የ YouTube ቻነላችንን subscribe እያደረጋችሁ አዳዲስ መረጃዎችን አግኙ። አሁን ወደ ካናዳ በጉብኝት፣ ለቱሪዝምና ለመሳሰሉ አይነት ጉብኝት ግለሰቦች መምጣት ይችላሉ። እነዚህ ግለሰቦች ወደ ካናዳ ሲመጡ ማሟላት የሚኖሩባቸው ነገሮች አሉ። እነዚህ ሁኔታዎች ምንድናቸው የሚለውን በተመለከተ የቶሮንቶ የሕግ ባለሙያ ተክለ ሚካኤል አበበ የሚሰጡትን ማብራሪያ ተከታተሉ። ከዚህም ሌላ ለወገኖቻችን ወደ ካናዳ እንዲመጡ የምንልከው የግብዣ ወረቀት invitation ምን መምሰል አለበት፣ ማሟላት የሚገባን አንዳንድ ጉዳዮች ምንድናቸው የሚለውም ላይ ባለሙያው ማብራሪያ ይሰጣሉ። ከዚህም ሌላ ከዚህ ቀደም ስፖንሰር ሳናደርግ የቀረናቸው የቤተሰብ አባላትን ስፖንሰር ለማድረግ የተፈቀደው ጊዜ በ2 ዓመት ስለመራዘሙ የሚያብራሩልን ጉዳይ ይኖራል። ይህንኑም እንድትከታተሉ እንጋብዛለን። በተጨማሪ ጠበቃ ተክለ ሚካኤል እጅግ ጠቃሚ መረጃዎችን ይሰጣሉ በዚህ ቪዲዮ። በተለይም ደግሞ ወደ ካናዳ እናመጣችኋለን፣ በትምህርት፣ በስራ በመሳሰለው እድሎችን እናመቻቻለን የሚሉ ህገወጥ የሆኑ ኤጀንቶችን እንዴት አድርገን ማወቅ እንደሚቻል ጠበቃ ተክለ ሚካኤል ያብራራሉ። በዚህ ዝግጅት እንድትከታተሉ እንጋብዛለን። ኢትዮ ፊደል.com subscribe ማድረጋችሁ እንዳትረሱ። መልካም ጊዜ። ተክለ ሚካኤል ሳህለ ማርያም ተክሌ የ law office እየመጣን አዳዲስ የህግ መረጃዎች በቶሮንቶ በካናዳ ያሉ አዳዲስ የኢሚግሬሽን መረጃዎችን ወደ እናንተ እናቀርባለን ከኢትዮ ፊደል። ለዛሬ እንግዲህ ሰሞኑን በኮቪድ-19 ምክንያት በርካታ ወራት ወይንም ምናልባትም ለ2 ዓመት ያህል non essential የሆኑ መጓዝ የማይችሉ ሰዎች፣ ወደዚህ መምጣት የማይችሉ በሚል category እንግዲህ ለጉብኝት ለምናምን የሚመጡ በሙሉ border ኡ ዝግ ነበረ እና አሁን በቅርቡ border ኡን ላላ አድርገናል፣ ከፍተናል፣ non essential ለሆኑ travel ኦች ፍቃድ ሰጥተናል የሚል ነገር አንብበን ነበር። እና እስቲ ብዙ እንግዲህ የኛ ሀገር ሰው ይጠብቃል። አሁን ዘመዶቹን ወደዚህ ለማምጣት በጉብኝት እንዲመጡለት እየጠበቀ ስለሆነ እዚህ ላይ ምንም የምትሰጠን መረጃ ነው?
አመሰግናለሁ ጆኒ፣ በተደጋጋሚ ይህን እድል ስለምትሰጠኝ። I think በጣም straight ቀጥታ የሆነ ነገር ነው። እንደምታውቀው ከ2020 March ላይ ነው ኮቪድ የጀመረው፣ ተዘጋ። ከዛን ጊዜ አጋማሽ March ድንበር ተዘግቶ ነበር እንዳልከው። በጣም አንገብጋቢ የግድ ለሆኑ ጉዳዮች ብቻ ነበረ ጉዞ የተፈቀደው። ከዛ በኋላ የተወሰነ ጊዜ ቆይቶ ደግሞ ለ family members ወንድም፣ እህት፣ እናት፣ አባት፣ ልጆች ብቻ እና extended family ለሚባለው ቡድን ተፈቅዶ ነበረ። እሱንም ደግሞ ይሄ statutory declaration ወይንም በቃለ መሀላ የተደገፈ ማስረጃ አቅርበህ ምናምን ነበረ። አሁን ግን ካለፈው August 9 ጀምሮ ለአሜሪካን ዜጎች እና አሜሪካ ውስጥ green card ላላቸው፣ አሁን ከ September 7 ጀምሮ ደግሞ ለሁሉም በዓለም ላይ ለሚገኙ ሰዎች በሙሉ fully vaccinated ለሆኑ፣ ማለትም ሁለት ክትባት መከተብ ካለባቸው ሁለቱን ለወሰዱ፣ አንድ ክትባት ብቻ ለሚሰጥበት ከሆነ ደግሞ አንዱን fully vaccinated እና ካናዳ የተቀበለቻቸው የክትባት አይነቶች መሆን አለባቸው። ካናዳ ያልተቀበለቻቸው ቻይና፣ ራሻ ምናምን ውስጥ ያሉ ሊሆኑ ይችላሉ። እነሱን የ CIC website ላይ ገብቶ ማየት ያስፈልጋል። ብዙ ጊዜ common የሆኑት ፋይዘር፣ ሞደርና፣ አስትራዜኔካ፣ ጆንሰን ኤንድ ጆንሰን የሚሉት እነሱ ናቸው የተቀበለቻቸው። የተከተቡ በሙሉ 14 ቀን አስቀድመው fully vaccinated መሆን አለባቸው ከሆኑ ወደ ካናዳ መምጣት ይችላሉ። ቪዛ ካላቸው። ወደ ካናዳ ሲመጣ ArriveCAN የሚባል app አለ፣ application። ስልካችን ላይ እሱን download አድርገን information ኣችንን፣ ስማችንን፣ passport number፣ አድራሻችንን፣ የተከተብነውን ክትባት መቼ ነው፣ እነሱ ሁሉ ማስገባት አለብን። Proof of vaccination ወይም ማረጋገጫ፣ መከተባችንን የምናረጋግጥበት ማስረጃም ፎቶ scan አድርገን እዛ ውስጥ ማስገባት አለብን። እነሱን ካደረግን essential ላልሆኑም የግድ አንገብጋቢ ላልሆኑ ጉዳዮችም ጭምር ማናቸውም የ visitors visa፣ የጉብኝት ማለት ነው፣ ቪዛ ያላቸው ዘመዶች፣ ወንድም፣ አክስት፣ ጓደኛ፣ anybody መጓዝ ይችላል። Statutory declaration እንደ ድሮ አያስፈልግም። Of course 72 ሰዓት ቀደም ብሎ ከመጓዛችን በፊት፣ 72 ሰዓት ጊዜ ውስጥ፣ actually ባለው ጊዜ ውስጥ፣ ቀደም ብሎ ሳይሆን within 72 hours መወሰድ አለበት። Test የኮቪድ ነፃ መሆኑ ማረጋገጫ ያስፈልጋል በተጨማሪ ማለት ነው። ስለዚህ positive ከሆነ መጓዝ አይችልም። Positive የሆነ ሰው ሌላ 14 ቀን መቆየት አለበት ለመጓዝ ማለት ነው። And ከመጣ once ከገባ በኋላ ደግሞ ህጻናት ለምሳሌ ከሆኑ፣ እድሜያቸው ከ12 ዓመት በታች የሆኑ፣ እስካሁን ድረስ ክትባት ገና ወደ እነሱ ስላልወረደ የግድ መግባት ይችላሉ፣ መምጣት ይችላሉ ከወላጆቻቸው ጋር፣ ግን quarantine መደረግ አለባቸው እድሜያቸው 12 ዓመት የሆነ። ስለዚህ ዘመዶቻችሁን የጋበዛችሁ፣ ቪዛ ከዚህ በፊት የተሰጣቸው ከኮቪድ በፊት ሊሆን ይችላል፣ or አሁንም ወደፊት የምታመለክቱ ሰዎች በዚህ መልኩ እነዚህን requirement ኦች ካሟላችሁ መምጣት መጎብኘት ይችላሉ። ጆኒ።
በጣም ጥሩ። እንግዲህ ከዚህ በጉብኝት ሰዎችን ከማምጣት ጋር በተያያዘ ብዙ ሰው ምን አይነት application መጻፍ አለብኝ፣ እናቴን invite ማድረግ እፈልጋለሁ፣ ወንድሜን ልጋብዘው እፈልግ ነበር፣ እንደው ምን ይሻላል እያሉ ብዙ ጊዜ እኛም እዚህ ኢትዮ ፊደልም ላይ ጥያቄዎች ይደርሱናል እና ቤተሰብን በግብዣ ወደዚህ ለማምጣት እንደው አጭር tip ብትሰጠን።
Straightforward ነው። የካናዳ የጉብኝት basically ፎርሟ አንድ ነች። Application for temporary resident visa ይባላል። TRV፣ temporary resident visa፣ እኛ በተለምዶ የ visitors visa የምንለው ነው። እሷ ፎርም ነች ያለችው። And basically አብሮት invitation ያስፈልጋል። Invitation ኑ ይሄ ነው የሚባል ወጥ የሆነ የካናዳ መንግስት ያዘጋጀው የለም። Basically የጋባዡ ስም እዚህ ያለው እኔ ከሆንኩ ለምሳሌ እኔ ተክለ ሚካኤል አበበ ሳህለማርያም፣ የምጋብዘውን ሰው ጓደኛዬን ከሆነ ዮሐንስ አያሌው፣ information ያለበት passport number ኡም ካለ ቆንጆ ነው። ዜግነቱም ካለ ቆንጆ ነው። የሚኖርበት አካባቢ ካለ ቆንጆ ነው። የአዲስ አበባ ነዋሪ ሊሆን ይችላል፣ የፊንፊኔ ማለት ነው። Or የደብረ ዘይት ሊሆን ይችላል፣ የቢሾፍቱ። And ብዙ ጊዜ በእኔ practice ማለት ነው፣ አንድ ወጥ ስታንዳርድ የለውም። በእኔ practice ግን effective እና ውጤታማ ሆኖ ያገኘሁትኝ የሰዎቹ ስራ ቢኖር፣ ምክንያቱም ካናዳ ትልቁ ቪዛ የ visitors visa ለመስጠት ትልቁ ጥያቄ ዋናው test ኡ ምንድን ነው? ያ ሰው ይመለሳል ወይ ነው። ጉብኝቱ ሲጨርስ ወደ ሀገሩ ይመለሳል ወይ ነው። ወደ ሀገሩ ይመለሳል ካልን ወደ ሀገሩ እንደሚመለስ ለማረጋገጫ ሶስት አራት ነገሮች አሉ። ስራ አለው ወይ ሀገሩ ውስጥ፣ ንብረት፣ ቤት ንብረት አለው ወይ፣ ቤተሰብ አለው ወይ፣ ትዳር ልጆች አለው ወይ፣ ኃላፊነቱ የሚያስመልሰው የሚያሳድጋቸው ልጆች ሊኖሩ ይችላሉ ወይ፣ ቢዝነስ አለው ወይ፣ or ትምህርት አለው ወይ? እነዚህ እነዚህ ነገሮችን ማረጋገጫ proof ማስረጃዎች ማስገባት አለብን። እነዚህ ማስረጃዎች መተርጎም አለባቸው። በእንግሊዝኛ ወይ በፈረንሳይኛ ካልሆኑ መተርጎም አለባቸው። Okay፣ እነዚህ document ኦች እነዚህ proof ኦች ማስገባት ከቻል የጉዞ history ካለው፣ ብዙ ጊዜ ደግሞ ጥያቄ የሚነሳው ዱባይም ሄዶ ሊሆን ይችላል፣ ታይላንድም ሄዶ ሊሆን ይችላል፣ ኬንያም ሄዶ ሊሆን ይችላል። ተጉዞ ከዚህ በፊት እንደተመለሰ የሚያሳይበት proof ቢኖር፣ የቪዛዎቹ ኮፒዎች ከዚህ በፊት entry እና የ exit ቪዛዎች አሉ፣ እነሱ ማስረጃዎች፣ አሮጌ ፓስፖርት ላይ ከሆነም የዛን ኮፒ አብሮ ማስገባት፣ እነዚህ እነዚህ ነገሮች ማድረግ ከቻል፣ of course financially the more ገንዘብ ባላችሁ ቁጥር account ኣችሁ ውስጥ the more stable ናችሁ፣ እዛ ሀገር tie ያላችሁ የሚያስራችሁ ወደዛ የሚመልሳችሁ ነገር አላችሁ ተብሎ ይታሰባል። Of course የሚጋብዘውም ሰው social assistance ወይም welfare ላይ ባይሆን ይመረጣል። አይሁን የሚል ህግ የለም፣ ግን ጥሩ income ያለው፣ የግድ እንደኛ lawyer መሆን የለበትም፣ ግን በተወሰነ መልኩ ሀብት ንብረት ያለው፣ stable የሆነ life ያለው፣ ቤተሰብ ያለው፣ property ያለው፣ ቤት ንብረት ያለው ከሆነ ደግሞ የበለጠ ቆንጆ ነው። I think እንደዚህ እንደዚህ ነገሮች በጣም very crucial ናቸው ጆኒ።
በጣም እናመሰግናለን። ጥሩ መረጃዎች ናቸው። ሌላ እንግዲህ በቅርብ አዲስ የሚባል በኢሚግሬሽን በኩል ማወቅ ያለብን የምትነግረን ነገር ካለ እድሉን እንሰጣለን።
Of course በጣም ከዚህ በፊትም ተናግሬ ያለውኝ የዚህ የ undeclared family members የሚባል ነገር አለ ጆኒ። ምንድነው፣ ሰዎች ብዙዎቻችን ወደ ካናዳ ስንመጣ ከዚህ ቤተሰቦቻችን ልጅ እንዳለን አልተናገርንም ሊሆን ይችላል። ሚስት እንዳለን፣ ባል እንዳለን አልተናገርንም ሊሆን ይችላል። ቤተሰቦቻችንን declare ማድረግ አለብን normally። ያን ካላደረግን ላላደረጉ ሰዎች በጣም ብዙ ችግር እየፈጠረ ስለመጣ ከዚህ በፊት ይታይ የነበረው humanitarian and compassionate application ወይም consideration በሚባለው ስር ነበር፣ H&C ይባላል በተለምዶ። ነገር ግን በጣም ቁጥሩ እየበዛ ስለመጣ በ2019 September ላይ የካናዳ መንግስት የ pilot project አወጣ። ለ2 ዓመት ያህል ከዚህ በፊት ቤተሰቦቻቸውን declare ሳያደርጉ፣ ለካናዳ መንግስት ሳይገልጹ የመጡ ሰዎች እንደ ይቅርታ ይደረግላቸው አይነትና ያመልክቱ፣ ስፖንሰር ማድረግ ይችላሉ የሚል ፖሊሲ ወጣና በዛ መሰረት ብዙ ሺዎች ተጠቅመውበታል። እኔ ራሱ ያመለከትኩላቸው ብዙ ሰዎች አሉ። ያ ፕሮጀክት አሁን September 9 21 ነበረ የሚያበቃው። የካናዳ መንግስት እንደገና ለሌላ 2 ዓመት አራዝሞታል። ስለዚህ ከየትም ሀገር ከስደት ከኢትዮጵያም ሊሆን ይችላል፣ በተለያየ ምክንያት ሚስት፣ ባል፣ ቤተሰብ፣ ልጆች ደብቃችሁ ለካናዳ መንግስት ሳትገልጹ የመጣችሁ ሰዎች ካላችሁ I think this is the best opportunity። በተለይ ቤተሰቦቻችሁ 22 ዓመት ካላለፋቸው፣ ባልና ሚስት of course እድሜ አይገድበውም። ልጆች ላይ በተለይ ከልጆች ጋር በተያያዘ 22 ዓመት ካላለፋቸው ይሄን አጋጣሚ ለመጠቀምና ስፖንሰር ለማድረግ I think እጅግ በጣም ወርቃማ እድል ነው ብዬ ገልጻ። It's very simple የሆነ process ነው። ልጆቻችሁን፣ ቤተሰቦቻችሁን ስፖንሰር ማድረግ ትችላላችሁ። ከእናትና አባት ጋር በተያያዘ ጆኒ እንግዲህ ወደ January
ምናልባት ወደ እናትና አባቶች ከመሄዳችን በፊት የ declare ያልተደረጉ application ሲሞሉ የቪዛ ለቪዛ office ኡ ያልተናገሯቸው ልጆች ይኖራሉ። እነሱ adoptive ወይንም በጉዲፈቻ ያሳደጓቸው ልጆችን ይጨምራል።
Of course ልጅ እንግዲህ prove ማድረግ ላይ ራሱን የቻለ ችግር ሊፈጥር ይችላል። Prove ለማድረግ የምናስገባቸው document ኦች adopt ስታደርግ obviously DNA የለም። ብዙ ጊዜ undeclared ልጆች ሲሆኑ በ DNA test ይጠይቃሉ። ሁልጊዜም ባይሆን አብዛኛውን ጊዜ ዲኤንኤ ነው ማረጋገጫው። Adoption ላይ obviously DNA ላይኖር ይችላል። ስለዚህ የፍርድ ቤት ውሳኔዎች ወይም ሌሎችን adopt መደረጉን በሀገሩ tradition ባህል መሰረት የግድ የኢትዮጵያ adoption የማደጎ የጉዲፈቻ ስርዓት እና የካናዳ አንድ አይደለም። So ያንን prove ማድረግ እስከቻሉ ድረስ of course ሁሉንም adopted የሆኑ ልጆችንም ጭምር ይመለከታል።
የወላጆችን
የወላጆች sponsorship I think straightforward ነው። እሱ በአመት አንድ ጊዜ ነው። January February ላይ ነው። ብዙውን ጊዜ የአመቱ መጨረሻ አካባቢ ወደ December ላይ ስለሚቀጥለው አመት ፕሮግራም እንዴት እንደሆነ የካናዳ መንግስት ኢሚግሬሽን ሚኒስትሩ በተለይ መግለጫ ያወጣል። በዚህ አመት I think 20 ሺህ ነበረ መሰለኝ፣ በሚቀጥለው አመት 30 ሺህ ይሆናል የሚል ቃል ኪዳን ነው የገቡት። በተለይ በኮቪድ ምክንያት ባለፈው አመት በዚህ በ family ጉዳይ ላይ ብቻ ሳይሆን በሌሎች ፕሮግራሞች ላይ፣ በስደተኛ ጉዳይ ላይ ሊሆን ይችላል፣ በ skilled immigrant ላይ ሊሆን ይችላል፣ ቁጥሩ ይጨምራል። Over 400,000፣ ከ400 ሺህ በላይ ነው። I think አንዱ በተደጋጋሚ ያየሁት ጆኒ፣ እኔ በግሌ የሚደርሰኝ በኢሜይልም በተለያዩ መንገዶች ምንድን ነው፣ ይሄ ሰዎች ብዙ አጭበርባሪዎች fraudulent የሆኑ ሰዎች በዝተዋል። እንደዚህ ወደ ካናዳ በስራ እንወስዳችኋለን፣ ቪዛ እናስገኝላችኋለን ምናምን። ይሄ በጣም ብዙ አጭበርባሪዎች ስለመጡ ገንዘባችሁን እንዳትበሉ መጠንቀቅ መቻል አለባችሁ። የካናዳ official የሆነ የኢሚግሬሽን ፕሮግራሞች በሙሉ CIC website ላይ ይገኛሉ። cic.gc.ca ላይ አለ። Anybody መጥቶ እንዲህ አይነት ፕሮግራም አለ ወስዳችኋለሁ ካለና ያ ፕሮግራም cic.gc.ca ላይ ከሌለ I think ውሸት ነው። Most likely ውሸት ነው። Okay፣ ማጭበርበር ነው ሊሆን የሚችለው። ስለዚህ ይህን ነገር መጠንቀቅ አለባችሁ። አንደኛ። ሁለተኛ licensed ያልሆኑ ሰዎች ከሆኑ፣ okay፣ licensed ያልሆኑ ሰዎች ከሆኑ መጠንቀቅ አለባችሁ። ካናዳ ውስጥ immigration practice የሚያደርጉ ሁለት አይነት category ዎች አሉ። አንደኛው lawyer ኦች ናቸው። በካናዳ በየ province ኦቹ በየክልሉ authorized የሆኑ licensed የሆኑ ጠበቃዎች አሉ፣ የህግ ባለሙያዎች solicitors፣ barristers and solicitors ይባላሉ፣ ወይም lawyers ወይም attorney at law ይባላሉ። ሁለተኛው group ደግሞ immigration consultants የሚባሉት ናቸው። Immigration consultants ስማቸውን ሰጥተዋችሁ የ immigration consultant ኦችን regulate የሚያደርገው body አለ። እዛ website ላይ ገብታችሁ ስማቸው ቁጥራቸው ከሌለ most likely አጭበርባሪዎች ናቸው። ጠበቆችም እንደዚሁ ተክለ ሚካኤል አበበ ሳህለ ማርያም ከሆነ የ Law Society of Ontario አለ እኔ የምኖርበት province። እዛ website ላይ ገብታችሁ የኔን ስም ካላገኛችሁት፣ የኔን status፣ መቼ licensed እንደሆንኩኝ ነው፣ ዲሲፕሊን ካለብኝ፣ የሆኑ ችግሮች፣ ቅጣቶች ከዚህ በፊት በተለያየ ምክንያት የተከሰስኩበት ካለም ያን ያሳያል። Actually so እነዚህ ሁሉ ማጣራት ትችላላችሁ። ይህን ማድረግ ካልቻላችሁ፣ check ማድረግ ካልቻላችሁ ገንዘባችሁ እንዳትበሉ መጠንቀቅ አለባችሁ። I think እችን ለ2014 ዓመተ ምህረት እችን አጭር ማስጠንቀቂያ ልሰጥ እፈልጋለሁ። ጆኒ።
በጣም እናመሰግናለን። መልካም ጊዜ ተክሌ፣ ስለነበረን ጊዜ በጣም እናመሰግናለን። ሌሎች እንግዲህ ተጨማሪ መረጃዎች ሲኖሩ እንግዲህ ብቅ እያለን እንወስዳለን።
Of course.
ተመልካቾቻችን።
Anytime, anytime ደስ ይለኛል ጆኒ።
እናንተ ስም ተክሌን እጅግ አድርጌ አመሰግናለሁ።
Thank you.